ደግሞ ንጉሱ ተገዛለት። ምን ትለምነኛለህ አለው። የነህምያ ሕይወት በጣም በብርቱ ታማኝነት የበዛበት ሕይወት ነው። በምድራዊው በተሰጠው ኃላፊነት ውስጥም ሲታይ ታማኝነት የበዛበት ሰው ነው። ምክንያቱም እንዴት ብትሉ የእግዚአብሔር ቃል ሲናገር ታማኝ ሁን እግዚአብሔር አንተ በሰውም በእግዚአብሔርም ፊት ታማኝ ሁን፣ እግዚአብሔርም ደግሞ ምን ይሰጥሃል ይላል? ሞገስን ይሰጥሃል ይላል። ዛሬ እኮ መደማመጥ የጠፋው፣ ሄዶ ድል ነስቶ መምጣት የጠፋው፣ ድል ማግኘት የጠፋው እኮ ከቤተ ክርስቲያን ዛሬ ምን ያህል ታማኞች ናችሁ? ምን ያህል የእግዚአብሔርን ሀሳብ ለመስራት እከሌ ይወደኛል፣ እከሌ አይወደኝም፣ እከሌ ይደግፈኝ ይሆን፣ እከሌ አይደግፈኝ ይሆን፣ ምን ያህልስ ታማኞች ናችሁ? ምክንያቱም ለታማኝ እግዚአብሔር ምን ይሰጠዋል? በሰውም ፊት በተሰጣችሁ ኃላፊነት ታማኝ፣ በእግዚአብሔርም ፊት ደግሞ ታማኝ ስትሆኑ እግዚአብሔር ምንን ይሰጣል?